አሊፍ ሚዲያ ኔትወርክ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ክቡራንና ክቡራት አድማጮቻችን እንዴት አረፈዳችሁ? እንዴት ከርማችኋል? ይህ የአሊፍ ሚዲያ ኔትወርክ ነው። ለዛሬም እንደወትሮ ሁሉ ለእናንተ መረጃን ይሰጣሉ አንዳንድ ሀሳቦችን ወደ እናንተ ለማሻገር በቀጥታ እኔ ኢድሪስ አብዱልጀባር እና ባልደረባዬ ነይማ ጋር በመሆን ከእናንተ ጋር አጠር ያለ ቆይታ እናደርጋለን። አሰላሙ አለይኩም ነይማ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድና የተከበራችሁ የአሊፍ ሬዲዮ ቤተሰቦች፣ በያላችሁበት የአላህ ሰላምና እዝነት ለእናንተ ይሁን እያልን በዛሬው ዕለት በወቅታዊ ፕሮግራም ሌላ ፕሮግራም ይዘንላችሁ መጥተናል። አብራችሁን እንድትቆዩና ጆሯችሁን እንድትሰጡን ከወዲሁ እንጋብዛለን።
ኢንሻአላህ። ነይማ፣ እንግዲህ እንደሚታወቀው አሊፍ ሬዲዮ ወደ አሊፍ ሚዲያ ኔትወርክ ከገባን በኋላ የተወሰኑ ጥቂት ፕሮግራሞች ማለት ይቻላል መስራታችን ይታወሳል። የመጀመሪያው ፕሮግራም ከአንቺ ጋር የሙከራ ስርጭት አድርገን የጀመርነው አለ። እሱን በመከተል ደግሞ በተለያዩ ወንድሞቻችን ደግሞ የቀረቡ አንድ ሶስት ክፍል ያላቸው ስለ ሞራል የቀረቡ ፕሮግራሞች አሉ። በአጠቃላይ ከመጀመሪያው ፕሮግራም ማለትም የሙከራ ስርጭት ጀምሮ ከአድማጮቻችንና እንዲሁም ተመልካቾቻችን የተለያዩ ሀሳብና አስተያየቶች ሲደርሱን ቆይተዋል። አንቺም በጋራ የተመለከትነው ነገር ነውና በአጠቃላይ ግን እንደው የአድማጮቻችንን ሀሳብና እንደው አስተያየት እንዴት አገኘሽ?
ማሻአላ እድሪስ፣ እኔ ወላሂ በጣም ከጠበቅኩትና ከአሰብኩት በላይ ነው። እኔ በግሌም እንደ አሊፍ ሚዲያ ኔትወርክም በቃ እንደው አጠር ያለች ነገር እስቲ awareness ም ከሆነ ከሚል ነበር አጋጣሚ የመጣ ነው። ነገር ግን ከአሊፍ ቤተሰቦች ያገኘነው feedback በቃ የበለጠ እንድንሰራ እና እንድንበረታታ ነው ያደረገን። ለእኔም በግሌ ብዙ ሜሴጆች ደርሰውኛል። እንደዚሁም በአሊፍ ፌስቡክ ገጻችን inbox በጣም ብዙ ሜሴጆች ደርሰውናል። በርቱ የሚል፣ መስራት አለባችሁ በደንብ አድርጋችሁ የሚል የሚያበረታታ የተለያየ አይነት ሜሴጆች ደርሰውናል እና እኔ ስለ እውነቱ በጣም ነው የማመሰግነው። ከአሁን በኋላ በቃ ሳልፈልግ የፈለገ ነገር ቢመጣ በቃ ለዚህ ማህበረሰብ መስራት አለብኝ ብዬ ከአሊፍ ሚዲያ ኔትወርክ ጋር በቃ አብሬ ተሰልፌ መጥቻለሁ ማለት ነውና እኔ በጣም ደስ ብሎኛል እድሪስ፣ በጣም ነው የማመሰግነው አድማጮችን።
ጀዛኪላ ነይማ፣ እንግዲህ አብዛኛውን ነገር ብለሽዋል። በእርግጥም እንደተመለከትነው እንግዲህ ከአድማጭ እንዲሁም ተመልካቾቻችን በርከት ያሉ ሀሳብና አስተያየቶች ነው እንግዲህ ከአሊፍ ሬዲዮ ወደ አሊፍ ሚዲያ ኔትወርክ ከመጣን በኋላ ሀሳቦች ደርሰውናል። ምናልባትም ነይማ በጣም የሚገርም ሁኔታ ከዚህ በፊት እንግዲህ የአሊፍ ሬዲዮ አድማጮች እንግዲህ ታሳቢ የምናደርገው በተለይ በአረብ ሀገራት እንዳሉ ነበር ታሳቢ አድርገን ብዙም አድማጮቻችን የነበሩት እዛ አካባቢ እንደሆነ ይታሰባል። በተለይ አሁን በአዲስ በአሊፍ ሚዲያ ኔትወርክ ይዘቱን ቀይረን የፕሮግራሞቻችንን እንግዲህ ይዘት ከመጀመሪያውም አይተውታል። እንዲሁም ደግሞ በተለያዩ የቀረቡትን ፕሮግራሞች ተመልክተው በዓለም ላይ የሚገኙ የሙስሊም ማህበረሰብ እንግዲህ የጅምራችን ጥሩ እንደሆነ በዚሁ እንድንቀጥል እንግዲህ የማበረታቻ ብዙ ሀሳብና አስተያየቶች ደርሰውናል። እንዳልሽው እንግዲህ በድጋሚ ለተመልካቾቻችን በአላህ ስም እጅግ አድርገን ነው የምናመሰግነው። ሀሳብና አስተያየቶቻችሁ አይለየን ለማለት እንወዳለን። ነይማ።
ትክክል ነው። እዚህ ጋር ምናልባት ባለፈው እኛ የመጀመሪያ ስራችን ይዘን በቀረብንበት ሰዓት ያው አዲስ እንደመሆናችንም መጠን live የወጣንበት specially ፌስቡክ ላይ ማለት ነው፣ live የወጣንበት ሶፍትዌር ሰላምታችንን ቆርጦታል። Direct ዘው ብሎ ነው እያስገባን እና ብዙ አድማጮች ለምንድን ነው ሰላም ሳትሉ የገባችሁት የሚል አስተያየት ልከውልኛል። እኛ አይደለንም፣ በደንብ አድርገን የከበረ ሰላምታ ሰጥተን ነበር የገባነው። ነገር ግን ሶፍትዌሩ ነው ያንን ቆርጦ ከግማሽ ላይ ነው ፕሮግራሙን የጀመረው በተለይ ፌስቡክ ላይ እና በጣም ይቅርታ እንጠይቃለን። ሙሉ ፕሮግራሙ ዩቱብ ላይ ተጭኗል። እዛ ላይ መከታተል ትችላላችሁ። አሁን ግን በድጋሚ አሁንም የከበረ ሰላምታችን በያላችሁበት ይድረሳችሁ እንላለን የአሊፍ ቤተሰቦች።
መልካም፣ እንግዲህ የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት የአሊፍ ሚዲያ ኔትወርክ ነው። ለዛሬ እንግዲህ አጠር ያለ ወቅታዊ ጉዳዮች ላይ የሚያጠነጥን ፕሮግራም ይዘንላችሁ ቀርበናል። ፕሮግራሙን በድጋሚ በእኔ በኢድሪስ አብዱልጀባር እንዲሁም በባልደረባዬ ነይማ ሙዘይን ጋር ነው ቆይታ የምናደርገው። ነይማ፣ እንግዲህ ወደ ወቅታዊ ጉዳያችን ስንገባ እንደሚታወቀው ምናልባት እንግዲህ ከጥቂት ዓመታት በኋላ በተለይም ደግሞ ከቅርብ ጊዜ ወዲያ ደግሞ በተለይ በሙስሊም ተማሪዎች ላይ በተለያዩ በዓለማችን ክፍል እንግዲህ የተለያዩ በትምህርት ስርዓቱ ላይ የተለያዩ ካሪኩለሞች እየተጨመሩ ሙስሊም ማህበረሰብን በተለይ ታዳጊ ወጣቶች ላይ አንዳንድ ከኢስላም ወይም ደግሞ ከኢስላም አስተምሮ ውጪ ከማንኛውም ሃይማኖት ተከታይ ልንለው እንችላለን ከነሱ አስተምሮ ውጪ የተለያዩ ጫና እየተፈጠሩ እንዳለ በአንዳንድ ሚዲያዎች ላይ የቀረቡትን መረጃዎች አይተን እንግዲህ ዛሬ ኢንሻአላህ ለአድማጮቻችን እንዲሁም ተመልካቾቻችን ይህን ሀሳብ ብናጋራ በተለይ ቤተሰብና ልጆች ያላቸው ከዚህ ላይ ምናልባት አንዳንድ መረጃዎችን ያገኙና ጥንቃቄዎች እንዲያደርጉ በማሰብ ነው የዛሬው ፕሮግራም እንግዲህ የተወዳችሁ አድማጮቻችን ይዘንላችሁ የቀረብነው። ይህ ምንድነው እንግዲህ እንደሚታወቀው ነይማ፣ ምናልባት አንቺ በጉዳዩ ላይ በብዛት በደንብ አድርገሽ ታወሪዋለሽ ብዬ አስባለሁ። እኔም እንደዚሁ። እንደሚታወቀው በቅርብ እንግዲህ በአንድ በዲን ሾው በተባለ ዝግጅት ላይ በአሜሪካ የትምህርት አስተምሮ ወይም ደግሞ የትምህርት ስርዓት ላይ ለሙስሊም ተማሪዎች ላይ ጥቃት በሚባል ደረጃ በ curriculum ደረጃ ተቀርጾ ሙስሊሙ ማህበረሰብ ላይ እንግዲህ ከሃይማኖቱ እንዲሁም ደግሞ ከእስልምና እንደው ፊጥራ የምንለው ነገር አለ አይደለ? ከዛ ውጭ አዳዲስ የሆኑ ነገሮች እንግዲህ ጫና እየተደረገበት እንደሆነ ለማየት የሞከርነው። እንደው አብረን አይተነዋል ነገር እየሆነ በዛ ጉዳይ ላይ አንዳንድ ነገሮችን ሀሳብ ስንለዋወጥ ነበር። አጠቃላይ ያንን መረጃ እንዴት አገኘችው? እንደው ለአድማጮቻችን እንደው ብናካፍላቸው።
አዎ እድሪስ፣ እንግዲህ ዛሬ በዋናነት የመጣንበት ጉዳይ ይህ አሁን አንተ ያነሳኸው ነው። ያው እኛ መጀመሪያም ወደዚህ ወደ ሚዲያ ስንመጣ በተለይ ለሙስሊሙ ማህበረሰብ የሚያስፈልጉ የሆኑ መጠቆም ያለባቸው information ኖች፣ awareness መስጠት ያለብን ነገሮች ካሉ መስጠት አለብን፣ ለማህበረሰባችን መውጣት አለብን ከሚል ነው ተነስተን የመጣነው። አንተ እንደገለጽከው ነው፣ ዲን ሾው የሚባል ቴሌቪዥን ጣቢያ አለ። ከአሜሪካ ነው የሚተላለፈው። ስሙ ሪዞቪች የሚባል አቅራቢ ነው። ብዙዎቻችሁ ታውቁታላችሁ። በተለይ ወደ Western አካባቢ ያሉ እህት ወንድሞች ያውቁታል። ብዙ የተለያዩ የሰለሙ ሰዎችን ያቀርባል። የተለያየ Islamic የሆነ ዳዕዋዎችን ያቀርባል እና አሪፍ አሪፍ ፕሮግራም የሚያቀርብ ነው። እና አንዲት መምህርት ናት በአሜሪካን ውስጥ የምትገኝ፣ ካሊፎርኒያ ውስጥ ያለች፣ በትምህርት አሰጣጥ ስርዓት ውስጥ ለ25 ዓመት ትምህርት ቤት ውስጥ፣ public ትምህርት ቤት ውስጥ የምታስተምር የነበረች ሴት ናት። ስሟ ብሪንዳ ሌቪስካ የምትባል ነች። እና እሷ ናት በጣም የሚያስደነግጥ፣ በጣም የሚገርም የሆነ መረጃ ይዛ መታ እዛ ዲን ሾው ላይ የመመማነት መረጃውን የሰጠችው ማለት ነው። አንተ እንደገለጽከው ይሄ አዲስ የተቀረጸው curriculum ለእኛ ለሙስሊሞቹ አዲስ ነው፣ ግራ የገባን ነገር ነው። በቃ በጣም የሚያስደነግጥ ነው። እሷ ያነሳችው ምንድን ነው? የአዲስ ስርዓት ትምህርቱ ላይ የሆነ ትምህርት ተጨምሯል። ያ ትምህርት gender spectrum የሚባል subject፣ ራሱን የቻለ subject ነው ነው ያለችው። እና ይህ ትምህርት በተለይ በተለይ ያነጣጠረው ለሙስሊም ህፃናት ላይ ነው። እዛ ላይ ነው ትኩረት እንድናደርግ የተሰጠን፣ የእናንተን ልጆች እንድናስተምር ነው፣ ለእናንተ ልጆች awareness እንድንሰጥ ነው ብላ ነው መታ ጥቆማ የሰጠችው። እና የሚገርም መረጃ ነው አምጥታ የሰጠችው። እንደውም አይተህ ከሆነ ሪዞቪች በጣም ደንግጦ shock ሆኖ ነበር ሲሰማት የነበረና ተደጋጋሚ እየጠየቃት ነበር። አሁን እንደውም ፕሮግራሙን YouTube ላይ ጭኖታል። ወንድም እህቶች ያላዩት ካሉ ገብተው ቢያዩት፣ መረጃውን ቢወስዱ ለጥንቃቄ በጣም ይጠቅማል ብዬ ነው የማስበው። እና ይዛ የመጣችው ነገር እንግዲህ በአጭሩ መረጃው ይሄንን ነው የሚመስለው እድሪስ።
መልካም፣ እንግዲህ እንደው ነይማ፣ ምናልባት እንግዲህ እንደሚታወቀው የተወዳችሁ ተመልካቾቻችን የምናነሳው ርዕስ እንግዲህ በተለይ በምዕራባውያን፣ በተለይ እንግዲህ በእስልምና እምነት ተከታዮች በአጠቃላይ እንግዲህ ምናልባት ስንነጋገር በነበረ እንደምታስታውሹ ነይማ፣ ይሄ ነገር እንግዲህ ሰለባ የሚያደርገው በተለይ እምነት ያላቸውን ሰዎች ነው እንደሆነ እንገነዘባለን። ሙስሊሞችን ብቻ አይደለም፣ የሌላ እምነት ምናልባትም የኦርቶዶክስ ሊሆን ይችላል። ሁላችንም በጋራ ሰለባ የሚያደርገን ነገር እንደሆነ ነው የምናስበው። ያ ምንድን ነው? በተለይ ሃይማኖት በጣም ከሃይማኖት ወጣ ያለ ነገር ነው ይሄ ነገር እንግዲህ ሊፈጸም የታሰበው እና ምናልባት በደንብ ወደኋላ ላይ ስናወራበት ነገሩን አድማጮቻችን በደንብ ይረዱታል ብዬ አስባለሁ። እንግዲህ ምናልባት ይሄ ነገር Western አካባቢ ብቻ ይሆናል ብለንም ማሰብ አንችልም ነይማ ይመስለኛል። ምክንያቱም በኢትዮጵያ በሀገራችን ላይም በቀጣይ ጊዜ እንደዚህ መሰል ነገሮች መቼም ሲጀመሩ Western አካባቢ እንደዚህ አይነት የትምህርት ስርዓት curriculum ኦች ይቀየራሉ። ከዛም በኋላ በአንድም ይሁን በተዘዋዋሪ ወደ ሀገራችን የማይገባበት ምክንያት የለም ብዬ አስባለሁ። ምናልባትም ከዚህ በፊት እንደምታስታውሽው ይሄ አንድ አይነት ጾታ ጋብቻን በተመለከተ ከአውሮፓውያን አካባቢ የተለያዩ ተቋማት ወደ ኢትዮጵያ በሚገቡበት ሰዓት የኢትዮጵያ ማህበረሰብ በጋራ አንድ ላይ በመቆም ይህን ነገር ሲዋጋ እንደነበር እናስታውሰዋለን። አሁንም እንግዲህ እንደዚህ አይነት ነገሮች እንዳይፈጸሙ ማህበረሰባችን ነቃ ብሎ በመጠበቅ አለበት ብዬ ነው የማስበው ነይማ።
ልክ ነህ። ምን አለ መሰለህ እድሪስ፣ እንግዲህ እኛ ያለንበት ሀገር culture ኡም ያው ህገ መንግስቱም ፈቅዶላቸዋል። አሁን እኛ እያወራን ያለነው እነሱ መብታቸው ማድረግ ያለባቸውን መብታቸውን ማድረግ ይችላሉ። ህገ መንግስቱ እስከሰጣቸው ድረስ ማንኛውም ነገር ማድረግ ይችላሉ። ነገር ግን አሁን የእኛ ጥያቄ የሚሆነው ለምንድን ነው የሙስሊም ህፃናት ላይ target የተደረገው?
እንዴት ነው እኛ ልጆቻችን መንከባከብ የምንችለው? እንዴት ነው ልጆቻችን ትምህርት ቤት፣ እሷ እንደውም ስትናገር ምንድን ነው ያለችው? ያለው በዋናነት ይህ ትምህርት የሚሰጠው public school ላይ ነው። Public school ላይ ነው የሚሰጠው። የትምህርት አሰጣጡ ስለ unlimited፣ አሁን unlimited የሚባል ነገር የምናውቀው ብዙ ጊዜ አይተህ ከሆነ የሞባይል data ህን ወይ net የሆነ ኢንተርኔት ነገር ምናምን ላይ ነው unlimited የሆነ ነገር ብዙ ጊዜ የምንጠቀመው። እና ስለ unlimited gender እንድናስተምር ነው የተነገረን። በተለይ ደግሞ ይሄንን ትምህርት እንድንሰጥ ያው ቅድም እንደገለጽኩት ለህፃናት፣ በጣም ህፃን ለሆኑ ልጆች ናቸው። ቪዲዮውን እየከፈተ ነበረ ሪዞች ሲያሳይ የነበረው፣ ቪዲዮውን የተለያዩ cartoon movie ዎች እየከፈተ ነበር መረጃውን ሲያቀርቡ የነበሩት በጋራ ሆነው ማለት ነው። እና ይህ ነገር እስከ የት ድረስ ነው የሚሄደው? የሚገርምህ parent የወላጅ ፍቃድ ራሱ አይጠየቅም። አሁን እየታሰበ ያለው የ gender identity ው ራሱ እነሱ እያሰቡ ያለት የ gender identity የሚባለው በ biological የሚመጣ፣ አሁን ለምሳሌ እኛ ሰው አንድ እናት ስትወልድ ወንድ ወለደች ሴት ወለደች ይባላል አይደለ? Biologically ማለት ነው። ያ አይደለም gender ነው የሚሉት። Gender ማለት ሰውየው አይምሮ ላይ፣ ልጁ አይምሮ ላይ feel የሚያደርገው ነው gender ማለት ነው። ለዚህ ነው unlimited gender ያሉት። እና ስለዚህ ልጆች specially አሁን እንደዚህ ለእኛ ልጆች እንዲያስተምሯቸው የተፈለገው ህፃናቶች ተምረው ይሄን ነገር ካወቁ በኋላ እድሜያቸው እየጨመረ ሲመጣ በተለይ ለአቅመ አዳምና ለአቅመ ሔዋን ደረሱ በሚባልበት ሰዓት የዛኔ የራሳቸውን ምርጫ እንዲመርጡ ነው የሚደረገው። አሁን ለምሳሌ 10 ዓመት፣ 11 ዓመት፣ 12 ዓመት አካባቢ ነውና በጣም የሚያስደነግጥ ነው። እነዛ ልጆች ላይ ራሱ አንተ ወላጅ መብት የለውም፣ no ይሄን ማድረግ አትችሉም የምትልበት አጋጣሚ የለም። እንደውም አንድ የታሰረ ወንድም አሳይተዋል። ለምንድን ነው ልጅ ይሄንን ነገር ማድረግ መደረግ የለበትም ብሎ የታሰረበት ሁሉ አጋጣሚውን ነው ሲናገሩ የመጣው። እና እነዚህ ልጆች ይሄን ካመኑ፣ ይሄን ከፈለጉ፣ አንድ ህፃን ልጅ እኔ በተፈጥሮ በ physically ወንድ ነኝ ግን feel የማደርገው ሴት ነው፣ ስለዚህ ሴት መሆን ነው የምፈልገው ካለ መብቱ ነው ነው እየተባለ ያለው፣ መብቱ ነው። ከዛ ወዴት ነው የሚልኳቸው? ወደ ምንድነው puberty blockers የሚባል የሆነ ህክምና መስጫ አገልግሎት አለ። እንደ ክሊኒክ ነው። እዛ የ hormone therapy ነው የሚያደርጉት። ይሄ ግን hormone therapy ሳይሆኑ anti hormone ነው የሚሰጡት። ለምሳሌ እኛ ሰውነታችን ውስጥ የተለያዩ ሆርሞኖች አሉ። Estrogen፣ testosterone የሚባሉ ሆርሞኖች አሉ። እነዛን ሆርሞኖች block ነው የሚያደርጉት እነዚህ ክሊኒኮች፣ እነዚህ organization ኖች ማለት ነው። ለምሳሌ ሴት ልጅ በምታድግበት ሰዓት የተለያየ አይነት ምልክት ታመጣለች። የወር አበባ ማየት፣ የሰውነት ቅርጾቿ መቀያየር፣ ወንዶቹም እንደዚሁ ድምፅ መጎርነን፣ ፂም የማውጣት የተለያየ ነገር አለ እና እነዛን ነገር መግታት ማለት ነው። በተፈጥሮ አላህ የሰጠህን ነገር እነዛን ነገር መግታት እና ልጁ ወንድ ሆኖ ተኸልቆ biologically ወንድ ሆኖ ተወልዶ ነገር ግን ውስጡ feel የሚያደርገው ሴት ከሆነ ቶሎ ብሎ ይሄ puberty blockers የሚባለው ክሊኒክ ይሄንን injection እንዲያገኝ የሚመቻችበት ነገር ሁሉ እንዳለ ነው ስትገልጽ የነበረው። እና እኔ እንዴት አድርገን ይሄንን ነገር ይሄንን መብታችን ማስከበር እንደምንችል አላቅም እና በጣም የሚያሳዝን የሚያስደነግጥ ስለሆነ እስኪ ይሄንን ነገር awareness ለመስጠትም እንደው ብንወጣ ከሚል ነው ይሄን አጀንዳ ይዘን ዛሬ የመጣ ነው። ድሪስ።
መልካም ነው። እንግዲህ የተወዳችሁ ተመልካቾቻችን ያው እንግዲህ ሀሳቡን እንዳገኛችሁ ተስፋ እናደርጋለን። ምናልባት እንግዲህ ይህን ነገር ምን ማድረግ አለብን የሚለው ነይማ እንደሚታወቀው እንግዲህ በተለይ በ western አካባቢ ያሉ ማህበረሰብ የሙስሊም ማህበረሰብ ሊሆን ይችላል፣ የሌላ እምነት ተከታዮች ይህን ነገር እንግዲህ ምናልባት እንግዲህ መጀመሪያም መረጃውንም ስናየው ቤተሰቦች ፍቃድ ሳይጠየቅ ነው ይሄ ነገር እንግዲህ curriculum ላይ ገብቶ እንግዲህ ተግባራዊ እየሆነ ያለው። ምናልባትም ከዚህ በኋላ ተግባራዊ እንዳይሆን እንግዲህ በአንድም በሲቪክ ማህበር በመደራጀት እንዲሁም ደግሞ የተለያዩ የ parliament አባላትን በማነጋገር ይሄ ነገር እንደው ተፈጻሚ እንዳይሆን ማህበረሰቡ እንዳለ ግፊት ማድረግ እንዳለብን ነው የሚሰማን እና ምናልባትም እንግዲህ እዛ አካባቢ ያሉ ሰዎች ይህንን መረጃ እንዳገኙ ተስፋ እናደርጋለን። በቀጣይ በጣም ብዙ ስራ መሰራት አለበት ብዬ አስባለሁ። ይሄ ነገር በአጠቃላይ እምነት ያላቸው ሰዎች በተለይ እንደ ሙስሊም ስናወራ በአጠቃላይ ነው። በተለይ ደግሞ የኢትዮጵያ ሙስሊሞች በዓለም ላይ የሚገኙ ከወንድሞቻቸው ከወገኖቻቸው ከኢትዮጵያን ኦርቶዶክስ ጋር በመሆን ወይም ከሌሎችም ይሄ ነገር በጣም ያንገበግበናል ይሰማናል ከሚሉ ወገኖች ጋር በጋራ በመሆን ድምፃቸውን ማሰማት እንዳለባቸው ነው የሚሰማኝ። ከዚህ ውጭ እንግዲህ ሌላ ምን አይነት መፍትሄ ይኖራል የሚለው ሌላም እንግዲህ ወላጆች ደግሞ ልጆቻቸውን ተድሪብ ማድረግ፣ ለልጆቻቸው መረጃ መስጠት እንግዲህ ከትልቁ ሞዴላችን ነብዩ አለይሂ ሰላቱ ሰላም ናቸው። ማታ ማታ እንግዲህ ምናልባት ወላጆች በብዛት ሰዓት የለንም ብለን እናስባለን። ቢቻል ወላጆች የተወሰነ ሰዓት መድበን ያለውን ሁኔታ እንደው ሂክማ በጥበብ በተሞላበት ለልጆቻችን ማስረዳት መጀመር አለብን እንጂ ይሄ ነገር ሁላችንም ቤት እንደማይገባ ምንም አይነት ዋስትና ስለሌለን ሁላችንም ካሁን ጀምረን እንደው ጥንቃቄ ብናደርግና መረጃዎች እየተከታተልን ለሚመለከታቸው አካሎች እንደው በማሳወቅ ይሄ ነገር more እየገፋ መጥቶ ተግባራዊ እንዳይሆን ክትትል ማድረግ አለብን ብዬ አስባለሁ።
ትክክል ነህ እድሪስ። ምን አለ መሰለህ እድሪስ፣ አንዳንድ ጊዜ የዘራኸውን ነው የምታጭደው። ዝም ብሎ የሚመጣ ነገር የለም። እኔ አንድ ረመዳን ከመግባቱ በፊት እዚህ I think April ምናምን አካባቢ ላይ ከ ABC አውስትራሊያ ቴሌቪዥን ላይ የተላለፈ አንድ Revolution የሚል documentary ፊልም ነበረ እና እዛ ፊልም ላይ የሚገርም አይነት documentary ነበር። በጣም የሚያሳዝን ነገር ነው ያየሁትኝ። እና ሳራ ፈርጉሰን የምትባል ጋዜጠኛ ናት ይህንን documentary ይዛ የቀረበችው። እዛ ውስጥ ምንድነው ወደ 100 የሚሆኑ፣ ይሄ ነገር የተፈጸመው ቆይቷል ማለት ከዛሬ 20 30 ዓመት በፊት የነበረ ነው። ነገር ግን ልጆቹ አሁን አድገዋል። አድገው የ30 የ40 ምናምን ዓመት ጎልማሳ ሆነዋል። እና ምንድነው የሆነው እዛ documentary ላይ ያየሁትኝ ወደ 100 የሚሆኑ ህፃናት ማለት ነው ካቶሊክ church ማለት ወላጆች ልጆቻቸውን ለትምህርት በላኩበት፣ ያው የአዳሪ ትምህርት ቤት ነው፣ ወንዶች የሚማሩበት አለ አይደለ፣ boys school የሚባለው፣ እዛ ሄደው እዛ ካቶሊክ church ውስጥ ልጆች ምንድነው አስገድዶ መድፈር ይደርስባቸዋል። ወደ 21 የሚጠጉ የካቶሊክ church ቄሶች ናቸው ወደዚህ ወደ 100 የሚጠጉ ህፃናት ላይ ይህን አስገድዶ መድፈር ያደረሱትና በጣም የሚያሳዝን፣ ቅስም የሚሰብር፣ የሚያስደነግጥ documentary ነበረ። አሁን ያየሁት በዚህ አመት ማለት ነው፣ አፕሪል ላይ አሁን በቅርብ ነው ያየሁትኝ። እና አሁን ይሄን ነገር ትናንትና ይቺ መምህርት እዛ ከዲንሾ ጋር ስታቀርበው ወላሂ በጣም ነው የገረመኝ። እነዚህ ልጆች ምን ያድርጉት? በቃ ማህበረሰቡ ያስተማራቸው ያሳያቸው። አሁን እነዛ 100 ልጆች አሁን እንደውም አንዳንዶቹ history ያቸውን ሲናገሩ እንዴት እንደሚያሳዝኑ እድሪስ፣ እንዴት እንደሚያሳዝኑ፣ ህይወታቸውን ጠልተዋል። ሰው አይወዱም። Life ኣቸው በቃ upside down ነው የሆነው። በጣም ነው በቃ ታሪካቸውን ሲያነሱ ብታይ የሚያሳዝን። ስለዚህ እነሱ የተረከቡት የተማሩትን ነገር ነው አሁን ለማህበረሰቡ እንደገና እያንጸባረቀ ያለው። እና እንዴት አድርገን ከዚህ ልንጠነቀቅ እንደሚገባ አልችልም። እና በአሁኑ ሰዓት እኔን አይነካኝም፣ አይደርስብኝም፣ ይሄ ችግር የኔ አይደለም፣ ቤቴ ተቀምጫለሁ፣ አይነካኝም የምንልበት time ላይ አይደለንም። እያንዳንዱ ማህበረሰብ የሚነካ ነው። እኔ እንደውም አንዳንድ ጊዜ ምን አስባለሁ መሰለ እድሪስ፣ እንደው እንደዚህ በሃይማኖት የሚያባሉ በጋራ እንደዚህ አንድ ሆነን አንድ ላይ ሆነን እንደዚህ አይነት ችግሮችን እንዳንታገል against እንዳናረገው ነው ይሄንን ችግር ብዬ አስባለሁ። Because ይሄ ችግር የመጣው አሁን እነሱ target ያደረጉት የሙስሊም ህፃናት ላይ ነው ቢባልም በመላው ሃይማኖት አለኝ የሚል ኦርቶዶክሱም፣ ክርስቲያኑም፣ Jewish ኡም፣ ካቶሊኩም ሁሉም እምነት አለኝ የሚለው የእምነት ተቋም ውስጥ ያለ ምዕመናን በአጠቃላይ የሚያዳርስ ችግር ነው። ሁላችንንም ችግር ውስጥ የሚከተል ነገር ነውና እንዴት አድርገን ነው አንድ የምንሆነው? ሴትዮዋ እንደውም ያለችው በቃ enough is enough፣ አሁን መነሳት አለብን፣ we have to stand up together to unite ነው ያለችው። በቃ አሁኑኑ እንነሳና አንድ ላይ ሆነን ይሄንን ችግር መቅረፍ አለብን፣ እስከ መቼ ድረስ ነው ያለችው። እና አሁንም ቅድም አንተ እንደገለጽከው ሁሉም ሃይማኖት ኦርቶዶክሱም፣ ክርስቲያኑም፣ ካቶሊኩም፣ Jewish ኡም ሁሉም አንድ ላይ ሆኖ መብቱን የሚያስከብርበት፣ አዎ እነሱ መብት አላቸው፣ ህገ መንግስቱ ፈቅዶላቸዋል። ግን መብታቸውን መጠቀም ሲገባቸው እንዴት ነው ወደኛ ወደ ልጆቻችን የሚመጡት? ይሄ መብቱ ህገ መንግስቱ ይፈቅድላቸዋል ወይ? ስለዚህ እያንዳንዱ community ይሄንን ጉዳይ ወደ መንግስት ማሳወቅ አለበት። እንደውም የተናገረችው አሜሪካ፣ አውስትራሊያ፣ ወደ UK ምናምን አካባቢ ጉዳዩ በጣም እንደተሰራጨና በተለያዩ አገራት ላይ እንደተዛመተ ነው የተናገረችው። እና ግራ የሚገባ ነገር ነው። ምን ልናደርግ እንደምንችል ራሱ እኔ አላውቅም እድሪስ።
መልካም፣ እንግዲህ የተወዳችሁ ተመልካቾቻችን በድጋሚ ከኛ ጋር እንደሆናችሁ ተስፋ እናደርጋለን። እያነሳን ያለነው በወቅታዊ ጉዳዮች ላይ በህፃናቶች እንዲሁም ደግሞ በተለይ በ Western አካባቢ የጀመረው ምናልባትም ወደ ሀገራችንም ይገባል ተብሎ እንግዲህ አንዳንድ ጥቆማዎች ወይም ደግሞ በዓለም ላይ ይህ ነገር ይሰራጫል ተብሎ ነው የሚታሰበው። እንግዲህ ለኢትዮጵያ ላሉ ወገኖቻችንም ምናልባትም ይህን ፕሮግራም እየተከታተሉ ላሉትም እንደው እንዳልሽው እንደ ማስታወሻ እንደ ማንቂያ ደውል እንዲሆን ኢንሻአላህ እንግዲህ ፕሮግራማችንን እያሻገርን ያለ ነው። ምናልባትም እንግዲህ ወደ ኢትዮጵያ ስናስብ እንግዲህ ውስጥ ውጭ አካባቢ ያለው እንግዲህ መረጃውን ያገኛል ብለን እናስባለን። ምናልባትም አንዳንድ facility ዎች የተሟሉ ናቸው። መረጃ የማግኘት እንግዲህ በጣም ቀላል ነው ብዬ አስባለሁ። ምናልባትም ሀገራችን ደግሞ ስናስብ የኢንተርኔቱ መሰል ነገሮች እንግዲህ በጣም ውስንነት ስላለ መረጃው ላይደርሳቸው ይችላሉ። ኢንሻአላህ እንግዲህ ይሄን ደግሞ የሚመለከቱ አድማጮቻችን መረጃውን ለማህበረሰባችን በመድረስ እንደው ትብብር እንዲያደርጉ ከወዲሁ ለማስታወስ እንወዳለን።
ምናል እንትን ላቋርጥህና እንደ ኢድሪስ፣ ሰሞኑን ያው ታውቃለህ ካሁን በፊት የሆነ ዘመቻ ነበረ።
እሺ።
አርቲስቶችም ወጥተው ይሄ ኢትዮጵያ ውስጥ እኮ አሁን በጣም የሚገርምህ እኔ አሁን ቅድም ያነሳሁት ስለ ካቶሊክ church ላይ የተጠቁት ህፃናት የተደፈሩትን ህፃናት ሳነሳ በዛን ጊዜ የተደፈሩ ልጆች ዛሬ ግን አገሪቱን አሁን አጥለቅልቆታል። አሁን ኢትዮጵያ ውስጥ the same thing በጣም ብዙ ህፃናት እየተደፈሩ ነው። እና እኔ ሰሞኑን ያየሁት የሆነ መግለጫ አይቻለሁኝ። አንድ ዳኛ ናቸው ያወሩት፣ አቶ ዮናስ መኮንን የሚባሉ የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኛ ናቸው።
እሺ።
በጣም አዝነው ቅስማቸው ተሰብረው ምንድን ነው ያሉት? የ68 እና የ65 ዓመት አዛውንት የገዛ የወለደውን ልጁን ደፍሮ ነው ያለው። የገዛ የወለደውን ልጁን ደፍሮ እኛ እኮ ተስማምተን ነው የሚልበት ዘመን ላይ ደርሰናል። እና በጣም በቃ ስትሰማው ይዘገንናሃል። ኢትዮጵያ ውስጥ ያለውን እኮ ነው የምነግርህ። ኢትዮጵያ ማለት ነው፣ ኢትዮጵያ ሀገራችን። እና በጣም እኔ የሚያሳስበኝ እንደውም አሉ መጨረሻ ላይ የሚጠቁ የህፃናት ወንዶች፣ እንዴት ህፃናት ወንዶች እንግዲህ አስበው አሁን ነገ ኢትዮጵያ ምን ልትሆን እንደምትችል ከትንሽ ጊዜ በኋላ የዛሬ 20 ዓመት 15 ዓመት አሁን እዚህ እኛ ካለንበት አገር በላይ ሊሆን እንደሚችል ምልክቶች በጣም ነው የሚያሳዩት። እና እኔ እንደውም አንዳንድ ጊዜ እዚህ እኛ ሀገር ላይ አሁን እኛ የምንኖርበት ሀገር ላይ culture ኡ አዲስ ይሆንባቸውና አንዳንድ እህቶች እዚህ ሲመጡ በቃ ስትመጣ ትደናበራለህ።
ልክ
ከዛ ካለህበት culture ወጥተህ እዚህ ስትገባ ግራ ይገባህና ብዙዎች እንደውም ምን ይላሉ፣ no no እኔ በቃ ልጆቼን ይዤ ወደ አገር ነው የምገባው፣ እዚህማ እንዴት ብዬ እንደዚህ ምናምን ይሉሃል።
ገባው ይላሉ።
አሁን የሚገርምህ ሀገር የምትገባበት ምንም ነገር የለም። እዛም እንደዛው ነው፣ የባሰ ነው። አሁን ሀገር ቤት ሳይተህ ከሆነ አርቲስቶች ባለፈው በጣም ተቃውሞ ሲንቀሳቀሱ አይተሃል እና እኔም አይቻለሁ የተወሰነውን። እና እንደዛ አይነት በጣም የሚያስፈራ ነገር ኢትዮጵያ ውስጥ እየተከሰተ ነው ያለው። እኔ እንደውም አንዳንዴ ይሄንን ስራ ራሱ ኢትዮጵያ ውስጥ ያለው ነገር በጣም ማህበረሰቡ awareness ያስፈልገዋል ብዬ የምለው አርቲስቶች በጣም ጥሩ ስራ እየሰሩ ነው ያሉት፣ ይበረታቱ ይገባል፣ ማህበረሰቡ ሊደግፋቸው ይገባል። ግን እውነት ሁሉም አርቲስቶች ናቸው ወይ ይሄን ነገር በትክክል እየሰሩ ያሉት? አንዲት አርቲስት የሚገርም አይነት flag እንትን እንደዚህ ማስክ አድርጋ አየኋትኝና ደነገጥኩ፣ shock ሆንኩኝ። መብቷ ነው፣ ያንን ማድረግ ትችላለች። ግን ምንድነው እኔ shock ያደረገኝ ያቺ አርቲስት
የ flag ያልሽው ነይማ፣ flag ያልሽው ይሄ ተመሳሳይ ጾታ ያላቸው ሰዎች የሚለዩበት ምልክት ለማለት ነው አይደል?
ባንዲራዋ የነሱ ምልክት ይሄ አሁን ማስክ ያደርጋል አይደል?
አዎ። አዎ።
ሁሉም ሰው ማስክ አድርገዋለች እና ደነገጥኩኝ እኔ። አሁን ለምንድን ነው ይሄንን ነገር ያደረገችው? ምክንያቱም አይቻታለሁ ይሄንን ነገር ስትቃወም ኢትዮጵያ ውስጥ መግባት የለበትም ብላ ስትል እንደውም ምን አስታወሰችኝ መሰለ? አንድ ጊዜ አሉ የምንድነው ይሄ የ World Food Program ላይ FAO የሚባለው የምግብ ጎተራው ላይ ይሄን ምሳሌ ብዙ ጊዜ አነሳዋለሁ። ምክንያቱም እንደዚህ አይነት እንዴት ነው ውስጥ ያለው ነገር ስለሚገልጽልኝ አድማጮችም እንደው እንዲረዱኝ ስለፈለግኩ ነው ይሄን ምሳሌ ማነሳው። እና FAO ላይ ምንድነው የተከሰተው? የአይጥ መንጋ ጎተራው ላይ የአይጥ መንጋ ይከሰታል። እና ያን የአይጥ መንጋ ለማጥፋት የተለያየ method ነው የተጠቀሙት። በጣም ብዙ ነገር ተጠቀሙ። ነገር ግን ያ የአይጥ መንጋ በጣም ችግር ውስጥ ከተታቸውና ሊጠፋ አልቻለም። ምንድነው መጨረሻ ላይ ያሰቡት? አይ በጣም የሆነ የሰው ኃይል መቀጠር አለበት፣ በጣም በኃይለኛ ገንዘብ። ከዛ ያ የሚቀጠረው የሰው ኃይል አይጦችን መጨፍጨፍ አለበት። በቃ ቆሞ በየቦታው ተሰልፎ የሚመጣውን አይጥ መጨፍጨፍ ነው፣ አለበለዚያ ግን እህላችን ማጣታችን ነው አይነት ነገር ታስቦ ኃላፊዎች በዚህ ተስማምተው በጣም ብዙ ሰው ይቀጠራል፣ አይጥ መጨፍጨፍ ይጀመራል። እነዛ ሰዎች በጣም በብዙ ብር ነው የተቀጠሩት። ስራቸው የሚሰሩት ደግሞ አይጥ መጨፍጨፍ ነው። አይጥ ጨፈጨፉ ጨፈጨፉና አይጡ ወደ መገባደድ ደረሰ። ልክ መገባደድ ሲደርስ ቆም ነው ያሉት ሁሎችም። እንዴ ምን እየሰራን ነው? እነዚህ አይጦች እኮ ካለቁ የኛ ስራ ቆመ ማለት ነው። ስለዚህ ምን እናድርግ? እኛ ማድረግ ያለብን ግማሾቻችን አይጦችን እናምርት፣ አይጥ እናስፈልፍል፣ ግማሾቻችን ደግሞ አይጥ እንፈልፍል ብለው በዚህ ተስማምተው አይጥ ፈልፋይና አይጥ ጨፍጫፊ ሆኑና ወደ ስራቸው ገቡ የሚል ይሄን history አውቃለሁኝ። እና ይሄን ለመግለጽ የፈለኩት ምንድነው፣ ይሄን ነገር ለመቃወም ሰዎች ከወጡ ይሄ advertising ነው ማስኩ ወይስ ምንድን ነው? እንዴት ነው? እኔ ግራ ነው የገባኝ። በቃ ያችን አርቲስት ሳያት እኔ ብዙ አርቲስቶች የማደንቃቸው አሉ። ጥሩ ስራ እየሰሩ ነው፣ አሁንም እየሰሩ ነው፣ እየታገሉ ነው፣ ጥሩ ነው። እኔ እንደውም ከአርቲስቶች ይልቅ የሃይማኖት ተቋማት ነበር ይሄን ነገር ኃላፊነት ወስደው በጣም መታገል የነበረባቸው፣ አርቲስቶች አልነበሩም። አርቲስቶችም የሚደነቅ ስራ ነው የሰሩት። እና አንዳንድ ጊዜ እንደው ሰውም ቀስ ብሎ ሊያየው ይገባል። እና ይሄንን እኔ እንጃ እንደው እድሪስ እንዴት ታየዋለህ? ይሄ ነገር እኔ በጣም አይምሮዬን በጣም ጥያቄ ምልክት ውስጥ ነው የከተተው። እና እቺ ሴት
መልካም ነይማ። እሺ፣ ምናልባት እዚህ ላይ የሚጨምረው ነይማ እንዳልችው ነው።
Okay፣ ቀጥል።
በተለይ ኢትዮጵያ ሀገራችንን ስናስብ የእምነት ሀገር እንደሆነች ይታወቃል እና እንዲሁም ብዙዎቻችን እንደምንገልጸው ኢትዮጵያ በጣም ትላልቅ ሃይማኖቶች ያሉበት የእስልምና እንዲሁም ደግሞ የኦርቶዶክስ እምነት ያለበት እንደሆነ ይታሰባል። እነዚህ እምነቶች እንግዲህ አንዳንድ ተጻራሪ የሆኑ ነገሮች ምንጊዜም በተለይ ከ Western አካባቢ ወደ ሀገራችን በሚገቡበት ሰዓት ትልቅ ተቃውሞ በማድረግ ይታወቃሉ።
ያው
ከዚህ መጀመሪያ ምናልባት መግቢያ ላይ የጠቀስኩት ይመስለኛል፣ ከዛሬ 3 ወይ 4 ዓመት በፊት ይመስለኛል የተመሳሳይ ጾታን ጋብቻ የሚደግፉ ኢትዮጵያ ላይ እንደዚህ አይነት አመለካከት ማህበረሰቡ ላይ ለማስረጽ ሊመጡ ያሰቡ ተቋማት ነበሩ ይባላል። በተለይ እንደውም ከካናዳ ይመስለኛል ይሄኛው agent እንግዲህ ኢትዮጵያ ላይ ገብቶ አንዳንድ ስራዎችን ለመስራት ባሰበ ሰዓት እንግዲህ ሙስሊሙም ክርስቲያኑም አንድ ላይ በጋራ በመሆን ይሄን ነገር በመቃወም በተለይ ደግሞ ለመንግስት አካላት የሚገባውን ደብዳቤ መጻፍ፣ petition በማድረግ ይሄን ነገር ተቃውመው ይሄ ነገር እንደቀረ እናስታውሳለን። አሁን ቅድም ደግሞ ያነሳሽው ነጥብ አለ። በተለይ ምናልባት ሚዲያ ላይ በጣም መግለጹ የሚያስጠላ ነገር በጣም ህፃናት ላይ የሚደርሰው ጾታዊ ጥቃት የምንለው ነገር አለ። በተለይ ደግሞ በራሱ በቤተሰቦቻቸው እንደዚህ አይነት ጥቃት የሚባል ነገር አለ። በእርግጥም እንደው ሚዲያ ላይ ማንሳቱ ራሱ በጣም ከባድ ነው። ምናልባትም ሰው ራሱ መስማትም ያለበት እስከማይመስል ድረስ ነው የሚሰማኝና መናገሩም በጣም ከባድ ነው። ይህ ነገር እንዳልሽው እንግዲህ በኢትዮጵያ አርቲስቶች ጥሩ ጅምር አይተናል። እንደውም በቅርብ ይመስለኛል ነይማ ጉዳዩን በተመለከተ አንድ ማህበር ያቋቋሙ ይመስለኛል። ምናልባትም እንዳነሳሽው ደግሞ መሀል ላይ እንግዲህ ከነዚህ ከበጎ ስራ ከሚሰሩ ጋር እንግዲህ አንድ ደግሞ ወጣ ያለ ምልክት የያዘ ሰው ከነሱ ጋር ተቀላቅሏል ደግሞ ያልሽው ነገር አለ። እኔ እንደሚመስለኝ ነይማ እንደሚታወቀው በተለይ እንደዚህ ልዩ ወይም ደግሞ መጥፎ የሆነ ባህል ያላቸው western አካባቢ በተለያዩ ሀገራት ላይ የተለያዩ agent ኦች እንዳላቸው ይታሰባል። በማንኛውም በዓለማችን ላይ እነዚህ ሰዎች አሰራጭተው እንግዲህ ፈንድ አለው፣ ገንዘብ አለው። እነዚህን ገንዘብ የሚያገኙ ሰዎች እንግዲህ ባገኙት አካባቢ ላይ በተለይ ስብስብ ባሉበት አካባቢ ላይ ይህንን ነገር advert እንዳልሽው የመስራት ስራ አይሰሩም ብዬ አላስብም። ምክንያቱም ዋናውም ስራቸው ይሄን ነው። ይሄን ነገር advert ማድረግ፣ ለሰዎች ይሄን መልዕክት ማድረስና ማበረታታት እንደሆነ ይታሰባልና ምናልባትም በአንድ ቢሆን በተዘዋዋሪ በዚህ ስራ ላይ ቆሙት አሁን ጥሩ በምላቸው ተግባር ውስጥ የገቡት እንግዲህ ተቋማት ይህን ነገር እንግዲህ ምናልባት አለማስተዋል ይሆናል ወይም ደግሞ በደንብ መረጃውን ላይደርሳቸው ይችላል ብዬ አስባለሁ እንጂ ሁላችንም ልንዋጋውና በማህበረሰባችን ላይ እንደዚህ አይነት ነገር እንዳይስፋፋ ሁላችንም ጥረት ማድረግ አለብን ብዬ ነው የማስበው።
yeah yep አዎ ትክክል ነህ እድሪስ። እኛ በጣም አንዳንዴ እኔ በጣም ያሳዝነኛል ስለ እውነት፣ በተለይ western አካባቢ ያሉ ልጆች ተጎድተዋል የኛ ልጆች ብዬ ነው የማስበው። በቃ እኛ አሁን ዛሬ ነው ይቺ ብሪንዳ መታ መምህርቷ talk show ላይ በዛ ከዲን show ላይ ይሄንን መልእክት ባታስተላለፍ ኖሮ ብዙዎቻችን ተኝተን ነው ያለነው፣ አልነቃንም። እና ልጆቻችን መጠቃት የጀመሩት ዛሬ አይደለም። አንድ ጊዜ እኔ ትዝ ይለኛል የ2016 17 አካባቢ ነውና ልጆች አጠገቤ ሁነው በ iPad ይጫወታሉ። የየራሳቸው የ game account አላቸው እና ቁጭ ብለዋል አካባቢ እና የሆነ Roblox የሚባል እንትን አለ፣ ምንድነው ስሙ game አለ፣ Roblox ይባላል።
Application
I don't know አሁን ይሄ game ይኑር አይኑር አላውቅም። እና ሌላም TGA ምናምን የሚባሉ የተለያዩ አይነት Roblox ኦች ነበሩ የዛሬ 3-4 ዓመት አካባቢ። እና እዛ Roblox ውስጥ የተለያየ አይነት game አለ እድሪስ፣ የሚገርም አላውቅም አንተ ካወቀው maybe የሚያውቁ አድማጮች ይኖራሉ እና እንደው የማያውቁ ካሉም እንደው አጋጣሚ ልናገር ብዬ ነው። እኔ አሁን ይቺ መምህርት ሙስሊም መምህር ሙስሊም ተማሪዎች ላይ ሙስሊም ህፃናት ላይ ነው target የተደረገው ብላ ይሄን መረጃ ይዛ ስትመጣ እኛ target የተደረገብን ዛሬ አይደለም። Specially እኛው ራሳችን በምንገዛላቸው እኛ device ይሄ በእጃችን የምንሰጣቸው ይሄ iPad ይሄ ሞባይል ሌላ ነገር አንዳንደኛ በተለያየ ነገር busy እንሆንና ከአጠገባችን ዞር እንዲሉ ብለን እንሰጣቸዋለን ይሄን የተለያየ መጫወቻ ማለት ነው።
ልክ ነው።
እና ምንድነው ያየሁት በጣም የሚገርም የሚያስደነግጥ እዛ Roblox ውስጥ እርስ በራሳቸው እንግባሉ፣ account ከፈቱ፣ ገቡ። ሁለቱ አጠገቤ ነው ያሉት፣ ሌሎች ደግሞ በየቤታቸው ነው ያሉት። እና text ተደራረጉ፣ join አርገኝ join አርገኝ join ተደራረጉ ማለት ነው። ከዛ በጣም የሚገርም ሱብሃንአላህ ጆሮዬ ውስጥ የገባውን ነው የምነግርህ። Night club እንግባ ይባባላሉ። Okay night club እንዴ night club ነው እንዴ ልጆቹ የሚሉት ብዬ ጆሮዬ ወደ እነሱ ነው ያደረግኩትኝ። እና ዝም ብዬ ሳያቸው የሚገርም game ውስጥ ያለው ሱብሃንአላህ እድሪስ የሚገርም night club ከሚፈልጓት አይነት ሴት ጋር በካርቶን የተሰራ በሚፈልጉት አይነት ቅርጽ እዛ night club ውስጥ መጠጡ አለ፣ ሙዚቃው አለ፣ የፈለጉት አይነት ነገር አለ። እና እንደገና ምን ያደርጋሉ መሰለ? ቤት የሚፈልጉት አይነት ቤት build ያደርጋሉ። የራሳቸው መኝታ ቤት፣ የራሳቸው የሚፈልጉት አይነት መኪና፣ የራሳቸው የሚፈልጉት አይነት በቃ swimming pool አለው፣ everything አለውና ያን build ያደርጉና ና እኔ ቤት ግባ፣ ና እኔ ቤት ግባ ይጠራራሉ በቃ ከጓደኞቹ ጋር። እነሱም በካርቶን ታየዋለህ። የገዛ ልጅህ እኮ ነው እዛ ውስጥ ገብቶ እሱ ነው እና ስሙ ላዩ ላይ ያለ ገብቶ ይጫወታል። ከዛ ደግሞ ፓርቲ ውስጥ ገብቶ ደግሞ ይደንሳል። ሙዚቃ ይከፍታሉ፣ ከሴት ጋር ይደንሳል ምናምን። Shock ሆንኩኝ። ይሄ ነገር ምንድን ነው? በቃ አልቀናል፣ ጠፋን ማለት ነው። በጣም ነው የደነገጥኩት። Immediately እኔ ያን ነገር ወዲያው ወደ ጓደኞቼ ወደማውቃቸው ልጆች በቅርብ ወዳሉት ደውዬ ይሄ በጣም Roblox የሚባል game ልጆቻችን ችግር ውስጥ ሊከት ነው፣ መጠንቀቅ አለብን ብዬ ምናምን አልኩኝ። ምን ልልህ ነው፣ አሁን አይደለም ይሄ ነገር የተፈጠረው። በቃ already ልጆቻችን brainwash ተደርገዋል። ለዚህ እኮ ነው አሁን ይሄ puberty blockers የሚባለው ነገር ለነሱ easy ነው። አሁን እነሱ ያን ነገር feel ካደረጉ፣ አዎ ያን ነገር feel ካደረጉ because እዛ game ውስጥ ይሄ muscle build ያደርጋል።
ለመቀበል በጣም easy ነው። አዎ ልክ ነው። አዎ ገባኝ። ና
የሚፈልገው አይነት ቅርጽ እንዲኖረው ለእሱ የሚፈልገው አይነት አለባበስ ያደርጋል። ጺም የሚፈልገው አይነት ጺም ራሱ በቃ shape ያደርጋል። ይሄ አይተህ ከሆነ ይሄ plastic surgery የሚባል እኮ አሁን cosmetics market ኡን አጥለቅልቆታል እና እንደዚህ አፍንጫቸው እንደፈለጉ ያሰለክኩታል ምናምን ነገር እና እዛ game ላይ ልጆቹ already በቃ ገብቷል አይምሯቸው ውስጥ።
ና እንዳለ ና
ስለዚህ ሰውነቱን እንደፈለገ መቀየር እንደሚችል ተዘጋጅተዋል እነዚህ ልጆች። እና በጣም የሚያሳዝነው ደግሞ የ10 ዓመት፣ የ11 ዓመት፣ የ12 ዓመት ልጆች ነው አሁን እንደዚህ አይነት ነገር እንዲደረግባቸው እየተዘጋጀ ያለውና እኛ ራሳችን ልጆቻችን የሚጫወቱትን game እያየን አይደለም። ለጥቃቱ ሰለባው ራሱ ለሰለባው ራሱ የኛ እጅ አለበት ነው የምለው። በጣም ሰንፈናል። ልጆቻችን ምንድነው አሁን የመጣውን curriculum ኡን ላይ አይደለም ትኩረት ማድረግ ያለብን። ትናንትና ላይ ልጆቻችን የሚጫወቱትን ነገር ዞር ብለን አላየንም፣ እኛ በሌላ ነገር ተጠምደን ማለት ነው። ስለዚህ ይሄ ነገር ራሳችንንም ጥያቄ ውስጥ የሚከት ነውና እንደው እናቶች በተለይ ልጆቻቸው የሚጫወቱትን ነገር ሊያዩ ይገባል። በብዛት ከልጆች ጋር እኛ stuck ስለሆን ቤት ውስጥ እና አንዳንድ ጊዜ እኔ እንደውም አሁን ላይ ሱብሃንአላህ ይሄ National Geography የሚባል documentary አለ አንዳንዴ የሚተላለፍ እና እኔ በጣም የተፈጥሮ ነገር ደስ ይለኛልና እሱን ነው በብዛት የማየው። ይሄ ሱብሃንአላህ አላህንም እንትን ለማለት ደስ ይለኛልና አንዳንዴ እንስሳቶችን አይተህ ከሆነ እድሪስ ይሄ የሚተዳደኑ አሉ። አንዱ ይበላል፣ አንዱን ይበላል፣ አንዱ ከአንዱ ያመልጣል፣ አንዱ አንዱን ይበላል፣ አንዱ በጣም አጂብ የሆነ ነገር ታያለህና አንዳንድ ጊዜ እናት እንስሳ የሆነች እናት ልጇ እንዳትወሰድባት የምታደርገው fight አለ እና በቃ ልጇ ከዓይኗ እንዳትጠፋ እንደዚህ እንደዚህ የምትለው ወላሂ እኛ እዛ ደረጃ ላይ ነው አሁን የደረስነው።
ና
በቃ that's it። በአሁኑ ጊዜ እናት ልጆቿን ከዓይኗ ስር ካጣች አለቀ፣ በቃ አለቀ፣ game over ነው በቃ።
ና
ስለዚህ በአሁኑ ሰዓት በጣም ልንጠነቀቅ ይገባል። አይናችንን ከልጆቻችን ላይ ማንሳት የለብንም። ካነሳን አለቀልን ማለት ነው እና በጣም የሚያስፈራ ዘመን ላይ ነው ያለነውና መብታችን ማስከበር አለብን ብዬ ማስባለሁኝ።
መልካም። እና እንግዲህ የተወዳጁ ተመልካቾቻችን ነይማ እንግዲህ አብዛኛውን ሀሳብ ብለሽዋል። እንግዲህ ምናልባትም አሁን ባነሳሻቸው በተለያዩ ቴክኖሎጂ እንግዲህ ልጆቻችን የሁላችንም ልጆች እንግዲህ ሰለባ ሆነዋል። ያንን በተመለከተ እንግዲህ ሁሉም ማህበረሰብ እንግዲህ በተለይ ልጆች ያላቸው ቤተሰቦች ልጆቻቸው ላይ ክትትል ማድረግ እንዳለባቸው ነው የምናስበው። በተለይ ደግሞ ቅድም ባነሳነው ሀሳብ ላይ በትምህርት ቤት ደግሞ የካሪኩለሙ የትምህርት ስርዓቱ የሚለወጥ ከሆነ ምናልባትም ወላጆች ከልጆቻቸው ጋር more ቅርብ ሆነው ክትትል በማድረግ እንደው ለውጥ አለ ወይ መረጃዎችን ከነሱ በማግኘት እኛም ደግሞ እንደ ሙስሊም ደግሞ ትልቁ እንግዲህ ሞዴላችን ነብዩ ሰለላሁ ዐለይሂ ወሰለም ናቸውና በተለይ ለልጆቻችን ማታ ማታ እንደዚህ አይነት መሰል ነገሮች እንዳይጠቁ የተለያዩ ሲራዎችን ታሪኮችን በመንገር ልጆቻችንን በእስልምና እንደው ስነልቦና በደንብ አድርገን ማነጽ አለብን ብዬ ነው የማስበው። ከዛ ባሻገር እንዳልሽው እንግዲህ ወላጆች ትልቅ ኃላፊነት አለባቸው። በተለይ ይሄ እንዳልሽው ሞባይል መሰል ነገሮች የተለያዩ game ኦችን በተመለከተ መጀመሪያም የተሰራበት ነገር ነው። በደንብ አድርገሽ አስቀምጠሽዋል። ያ ነገር እንዳልሽው አሁን ለሚመጣው አዲስ ፕሮጀክት በዩ ወይም ደግሞ አዲስ የሚጫንብን ነገር ወይ ደግሞ አዲስ የሆነ system ነገር whatever የሚመጣው ነገር እንዳለ ለሚመጣው ነገር ላይ ይሄኛው በጣም ነገሩን ገር ያደርግላቸዋል እንዳልሽው አንቺ በደንብ አድርገሽ አስቀምጠሽዋል። እና ቤተሰቦች እንግዲህ ከመቼውም ጊዜ የበለጠ ልጆቻችን ላይ ክትትል ማድረግ እንዳለብን ነው እንግዲህ ኢንሻአላህ ሁላችንም ለማስታወስ ያለው። ምናልባትም ቤተሰቦች ይሄንንም ያጡታል ብለን አናስብም። ምናልባትም መዘናጋት ካለ ከመቼውም ጊዜ የበለጠ ትኩረት ሰጥተው ለልጆቻቸው ኢንሻአላህ እንግዲህ አንዳንድ እንግዲህ መረጃዎችን በመስጠት ጥንቃቄ እንዲያደርጉ ሀሳቡን ማሻገር አለባቸው ብዬ ነው የማስበው። ምናልባት በእርግጥ አንዳንድ ነገሮች አንቺ መግቢያ ላይ ያነሳሽው ነገር አለ። በተለይ በ western አካባቢ ያለን ሰዎች ይሄ ዲሞክራሲ በሚባለው እንግዲህ ሀሳብ ልጆችን እንግዲህ more መግፋት እንደማይቻል ነው የሚታሰበውና ምናልባት እዛ ደረጃ እንኳን ባልደርስ እንግዲህ በዱዓ በተለይ ደግሞ እንዳልኩት መጀመሪያ እንደው ትክክለኛ የእስልምና አስተምህሮትን በመስጠት ምናልባት ከነዚህ ነገሮች ልንታደጋቸው እንችላለን። ከዛ ያለፈ ነገር እንግዲህ መስራት እንችላለን ብዬ አላስብም። ነይማ፣ ሁሉም ነገር በአላህ እጅ ነው። እኛ ግን አስባቡን ማድረስ አለብን፣ የምንችለው ነገር ማድረግ አለብን። ከዛ በኋላ እንግዲህ ከአቅም በላይ ከሆነ ደግሞ ያው ዱዓ ማድረግ ነው። አላህ ሱብሓነሁ ወተዓላ እንግዲህ ኸይሩ እንዲያመጣልን ማሰብ ነው። እንዳልሽው ምናልባት ወደ ሀገር መሄዱ ያልሽው western አካባቢ ያለውን የ life environment ሰው በመጥላት ወደ ሀገር መሄዱ እንዳለው ሀገራችን ላይም ያለው ሁኔታ እንግዲህ ሁሉም መረጃው ያለው ይመስለኛል። በተለይ ሀገራችን ላይም ያሉት እምነቶች እንግዲህ እንደዚህ አይነት ነገሮች በሚገቡበት ሰዓት፣ መረጃውን በሚያገኙ ሰዓት ከሚመለከታቸው አካል ጋር በመሆን ያ ነገር ተፈጻሚ እንዳይሆንና በማህበረሰባችን ላይ እንዳይጫን ሁሉም በጋራ በመቆም ጥረት ማድረግ አለበት ብዬ አስባለሁ። በተለይ በኢትዮጵያ እምነት እንግዲህ ትልቅ ቦታ ያላቸው ተብሎ የሚገለጹት እንደ እስላምና እንደ ኦርቶዶክስ በጋራ በመቆም ትልቅ ስራ መስራት እንዳለባቸው አስባለሁ። ነይማ።
ትክክል ነው። አሁን በቃ ምንም ሃይማኖት ምናምን የሚባል ነገር የለም። ሰው አንድ መሆን ነው ያለበት። ራሱን ማዳን፣ የትውልድ ማዳን ስራ ነው የሚሰራው። እኔ በቃ አንዳንዴ እንደፈለክ የማትናገራቸው ነገሮች ስላሉ ነው። በቃ ይይዙሃል። ገባ? አዎ መብታቸው ነው። ግን መብታቸው እስከየት ነው? እኔ አንዳንዴ የወላጅ መብት እስከየት ነው በልጅ፣ እንደው እኛ ያለንበት ሀገር እስከየት ድረስ ነው የኔ መብቴ በልጄ ላይ እስከየት ድረስ ነው? እና underage የሆኑ ልጆችን እንደዚህ አይነት ትምህርት እንዲሰጣቸው እውነት መንግስት ፈቅዶ ከሆነ አላቅም። እና የሚመለከተው አካል ለምሳሌ community ዎች አሉ በየሀገራት የኢትዮጵያውያን ያሉበት፣ ክርስቲያኑ ሁሉም ሙስሊሙ ማህበረሰብ የየራሱ community አለውና በዛ ተደራጅቶ ሄዶ የሚመለከተውን በየአካባቢ councillor የራሳቸው እንትኖች አሉና እኛ የምንመርጣቸው ሰዎች አሉ። እነሱን ሄደን ማማከር፣ መጠየቅ፣ ይሄ ነገር እንዴት ነው፣ እንደዚህ አይነት መረጃ እየመጣ ነውና እስከ ድረስ ነው የሚያስኬደን፣ ልጆቻችን እንዴት ነው እንትን ማለት የምንችለው? ምክንያቱም ለአቅመ አዳም እስኪደርሱ ድረስ በቃ የዛኔ ከዛ በኋላ ልጆቹ ምርጫ ነው፣ okay እንተዋለን። ግን እስከዛ ድረስ እንዴት ነው ልጆቻችን shape ማድረግ የምንችለው የሚለውን ነገር ለመጠየቅ በየአካባቢው በየሀገሩ ያሉት በተለይ western አካባቢ አሜሪካ፣ አውስትራሊያ፣ ወደ ካናዳ አካባቢ ያሉ፣ አውሮፓ ያሉ community ዎች በዚህ ጉዳይ በጣም ቢሰሩ ጥሩ ነው ብዬ አስባለሁኝ። ኢትዮጵያም ያለው ማህበረሰብ በቃ መጠንቀቅ አለበት፣ ልጆቹን save ማድረግ አለበት። አሁን ከመጣው ነገር መጠንቀቅ አለበት ብዬ ነው ማስበው። እድሪስ።
መልካም፣ እንግዲህ የተወዳችሁ ተመልካቾቻችን በድጋሚ ከኛ ጋር እንደሆናችሁ ተስፋ እናደርጋለን። እንግዲህ ነይማ ምናልባት ሰዓታችንም እያለቀ ይመስለኛል። እንግዲህ አጠር ባለ መልኩ እንግዲህ ሀሳባችንን ለማሻገር ሞክረናል። ምናልባት አድማጮቻችንም ሀሳባችንን እንደተረዳችሁ የተለያዩ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ምናልባት ቀረ የምትይው ነገር ካለ እድሉን ልስጥና ነይማ ፕሮግራማችንን በዚሁ እንቋጫለን።
ያው መልእክታችን የሚሆነው ውድ አድማጮቻችን በቃ ይሄ gender identity የሚባል ነገር ካሁን በኋላ የለም። ሴት ወንድ የሚባል ነገር የለም። በቃ ይሄን ነገር እየጠፋ ነው ያለው። በተለይ አሁን ለሚወለዱ አሁን ላሉ ህፃናት especially ከ10 ዓመት በታች ያሉ ልጆች ላይ አሁን መታወቂያ ላይ ሴት ወንድ አሁን እኮ አንዳንዴ ሲደውሉና እኔ ትናንትና ስልክ ተደውሎልኝ ነበረ ከሆነ መስሪያ ቤት ማለት ነው ለሆነ ጉዳይ። ከዛ እያናገረኝ gender ጠየቀኝ፣ ሴት ነሽ ወንድ ነሽ ብሎ። እኔ እንግዲህ ድምፄ እኔ ሴት መሆኔ ማንም ያስታውቃልና ደነገጥኩኝ። ኧረ እኔ ሴት ነኝ አልኩትኝ። እና እንደዚህ አይነት ነገር መጥቷል፣ እንደው ምን ትላላችሁ? እኛ ሃይማኖተኞች ነን። ጌታችን አላህ ሱብሓነሁ ወተዓላ በፈጠረን መንገድ ነው መኖር የምንፈልገው። ከዛ ባሻገር ሌሎች ማድረግ የሚፈልጉትን የራሳቸውን ያድርጉ፣ ግን ማህበረሰቡ መንቃት አለበት። ይሄ አጭር መልእክታችን ነው። መንቃት አለብን። ሁላችንም አንድ መሆን አለብን። እስላም ክርስቲያን እያልን እርስ በርስ ከመበላላት ልጆቻችን ትውልድን እናድን የሚል መልእክት ነው የሚኖረኝ።
ጀዛኪላ ነይማ። እንግዲህ የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው የአሊፍ ሚዲያ ኔትወርክ እንግዲህ ልዩ ቆይታችንን ነበር ስታደምጡ የነበረው። በቀጣይ በሌላ በአዳዲስ ፕሮግራሞች እስክንገናኝ ድረስ ፊ አማኒላ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሊፍ ሚዲያ ኔትወርክ።